በኦሮሞኛ galatoomaa ማለት ምን ማለት ነው?
አይ፣ ኦሮምኛ አላውቅም። መልክ ደግሞ ታምራለህ።
Thank you.
ይሄ የራያ።
የአፋር።
ያው ራያ እንደዚህ ነው። እኔ ሁልጊዜ ሳያቸው ራያ በበዓልም በምንም ሰዓት ባሉ ሰዓት ላይ።
የራያ።
ሰላም፣ እንዴት ናችሁ? ዛሬ የምንገኘው በደሴ ከተማ ወሎ ነው። አሁን ያለሁት ፒያሳ ነው፣ ደሴ አደባባይ ላይ። ሰላም፣ እንዴት ናችሁ?
ሰላም ነው።
ስሞትን ማን ልበል?
አቡበከር መሀመድ እባላለሁ።
አቡበከር መሐመድ። እኔ የለበስኩት አለባበስ የማን የኢትዮጵያ ባህል አለባበስ ነው?
ይሄ የራያ።
የራያ። እንዴት የራያ ልትቻልክ?
አለባበሳችን ሁላችንም ኢትዮጵያዊ ስለሆን ባህላችንና ቋንቋችን ስለምናውቅ አለባበስ አንተ የራያ አለባበስ ነው የለበስኩት።
የራያና የኦሮሞ አለባበስ በምንድን ነው የሚለየው?
የኦሮሞ ቢያንስ የኦሮሞ ይሄን አይጠቀምም፣ ሽርጥ ነው የሚጠቀመው ከታች። የራያ ደግሞ ይቺን ነገር ይጠቀሟታል፣ ባህላቸው ስለሆነች ይጠቀሙታል። ይሄን።
እና እኔ የለበስኩት አለባበስ የራያ አለባበስ ነው።
የራያ ነው።
Thank you። እሺ፣ እናመሰግናለን።
እናመሰግናለን። እሺ።
Galatoomaa.
Galatoomaa.
ስሞትን ማን ልበል?
ማናስቦት በርሄ።
ማን?
ማናስቦት በርሄ።
ማናስቦት በርሄ። ማናስቦት በርሄ። አሁን የምንገኘው የት ነው?
ደሴ አራዳ።
ደሴ አራዳ።
አራዳ ክፍለ ከተማ።
አራዳ ክፍለ ከተማ።
አዎ።
እኔ የለበስኩት አለባበስ የማን የኢትዮጵያ ባህል አለባበስ ነው?
በትክክለኛ ባህል ወደ ኦሮሚያ ክልል ናት።
ኦሮሚያ ክልል የት?
የኦሮሚያና የአፋር ቅልቅል ናት።
የት? ኦሮሚያ ክልል የት?
ኦሮሚያ ከሚሴ።
የኬሚሴ።
አዎ።
በትክክል ተመልሷል። እናመሰግናለን።
እንካ።
በኦሮሞኛ galatoomaa ማለት ምን ማለት ነው?
አይ፣ ኦሮምኛ አላውቅም። በእውነት ኦሮምኛ ቋንቋ አላውቅም።
Galatoomaa ማለት በኦሮሞኛ አመሰግናለሁ ማለት ነው። Galatoomaa።
Galatoomaa ኦሮምኛ ነው።
Galatoomaa፣ galatoomaa ማለት አመሰግናለሁ ማለት ነው። አመሰግናለሁ እያልኳችሁ ነው። ጥያቄውን ስለመለሳችሁልኝ።
እኔም አመሰግናለሁ። መልክ ደግሞ ታምራለህ።
Thank you, thank you። እናመሰግናለን። እናመሰግናለን።
ይላል። እሺ፣ በጣም ይሄ ደግሞ ደህና ነው። ትንሽ ጠየም ይላል።
አንተን ይመስላል እሱ።
አይ፣ አይመስልም።
እሱ ቀላ ይላል። Thank you። እሺ፣ እናመሰግናለን።
የኢትዮጵያ ቴሌቪዥን ጡረተኛ ነኝ።
እንዴት ነሽ?
ደህና ነኝ፣ ሰላም ነው።
ስምሽ ማን ልበል?
ስሜ መሪማ ይባላል።
መሪማ፣ የት ነው የምንገኘው አሁን?
እዚህ አራዳ አካባቢ።
ደሴ አራዳ ማለት ነው።
አዎ።
እሺ፣ አሁን የምጠይቅሽ ጥያቄ እኔ የለበስኩት አለባበስ የየትኛው የኢትዮጵያ ብሔር አለባበስ ነው?
የራያ ይመስለኛል።
የራያ። እንዴት የራያ ልትቻልሽ?
ባለባበሱ፣ ይሄ አለባበሱ።
ራያዎች በምንድን ነው የሚለዩት?
በእንደዚህ አይነት አለባበስ።
በእንደዚህ አይነት ብዙ ጊዜ የራያ፣ የወሎ ደሴና የኬሚሴ ወሎ ኬሚሴ አለባበስ ተመሳሳይ ነውና የተወሰነ ልዩነቶች አላቸው እና ልዩነት የምታውቂ ከሆነ መለያቸውን ካወቅሻቸው ማለት ነው።
እኔ እንጃ አላውቃቸውም።
Thank you። እሺ፣ እናመሰግናለን። እኔ አሁን የለበስኩት አለባበስ የወሎ ኬሚሴ ልዩ ዞን አለባበስ ነው የለበስኩት። Galatoomaa። Thank you፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ችግር
ሰላም፣ ጤና ይስጥልኝ።
አብሮ ይስጥልን።
ስምዎን ማን ልበል?
ሚፍታህ።
ሚፍታህ፣ አሁን የምንገኘው የት ነው?
ደሴ።
ደሴ ደሴ። እሺ፣ ዛሬ የምጠይቅህ እኔ የለበስኩት አለባበስ የማን የኢትዮጵያ ባህል አለባበስ ነው?
የአፋር።
የአፋር። እንዴት የአፋር ልትቻል?
አይ፣ ዝም ስለመሰለኝ።
ስለመሰለህ ነው እንጂ የትኛው የአፋር እና የትኛው የኦሮሞ የትኛው የወሎ አለባበስ እንደሆነ ብዙ የምታውቀው ነገር የለም ማለት ነው።
አዎ።
ስለ ኢትዮጵያ ባህል የምታውቀው ነገር የለም ማለት ነው።
ትክክል።
እሺ፣ የወሎዬዎች መለያ አለባበስ ምን አይነት ነው?
ኧረ እኔ ልብ ብዬ አይቼ አላውቅም።
አንተ ወሎዬ አይደለም እንዴ?
ነኝ።
እና የወሎዬ መለዮ ልብስ ለብሰህ አታውቅም?
አላውቅም።
እሺ፣ thank you። እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
ሰላም ጤና ይስጥልኝ። እንዴት ናችሁ?
እግዚአብሔር ይመስገን።
አሁን የምንገኘው የት ከተማ ነው?
ደሴ አደባባዩ ፒያሳ።
ደሴ አደባባይ ፒያሳ ነው የምንገኘው። እኔ የለበስኩት አለባበስ የየትኛው የኢትዮጵያ ባህል አለባበስ ነው ብላችሁ ታስባላችሁ?
የራያ ነው የመሰለኝ።
የራያ፣ ራያ ቆቦ፣ ራያ ዞብል።
ራያ ዞብል።
የራያ ዞብል መለያቸው ምንድን ነው?
ያው ሽርጥና ማሊያ ያላቸው።
መለያቸው ይሄ ነው። ጎፈሬ። የኬሚሴ ኦሮሞ እና የባቲ ኦሮሞ መለያቸው ምንድን ነው? አለባበሳቸው?
እነሱም እንደዚሁ እንደ ራያ ነው። ሽርጥና እንትን
ሽርጥና ይሄ ማሊያ ምናምን፣ ሚዶሞ ሰካት ምናምን።
ስለዚህ ባህላቸው ተመሳሳይ ነው ማለት ነው።
ተመሳሳይ ነው። ንግግራቸው ነው እንጂ እንትናቸው ልብሳቸው ተመሳሳይ ነው። ንግግራቸው ሁሉ ነው እንጂ የሚለያየ ቋንቋቸው፣ የተቀረው ልብሳቸው ምኑ ሁሉ የተለያየ አይደለም፣ አንድ አይነት ነው።
Thank you፣ እናመሰግናለን። እንደሰማችሁት የወሎ ኬሚሴም፣ ባቲም፣ ደሴም፣ ራያም፣ ቆቦም በጣም ተመሳሳይ የሆነ አለባበስ ነው የሚለበሰው። የሙሉ ኢትዮጵያን አለባበስ ተመሳሳይ አለባበስ ነው። ብዙ የሚለይ አይደለም፣ በተወሰነ መልኩ የሚለያይ ነው እንጂ እኔ አሁን የለበስኩት አለባበስ የራያ ሳይሆን የወሎ ኬሚሴ ልዩ ዞን ኦሮሚያ የነሱን የባህል አለባበስ ነው የለበስኩት። Thank you፣ እናመሰግናለን።
እሺ፣ thank you፣ አመሰግናለሁ።
እናመሰግናለን። ስሞትን ማን ልበል?
ደመቀ አለሙ።
ደመቀ አለሙ። እኔ አሁን የለበስኩት አለባበስ የየትኛው የኢትዮጵያ ባህል አለባበስ ነው?
ወሎኛ የባቲ አለባበስ።
የባቲ አለባበስ።
አዎ።
በጣም እናመሰግናለን። ግን እኔ የለበስኩት አለባበስ የወሎ ልክ ናችሁ፣ ግን የባቲ አይደለም። ሌላ አንድ chance ልስጣችሁ። የወሎ ነው ልክ ናችሁ፣ ግን የባቲ ሳይሆን የሌላ ነው። እስኪ።
ከባቲ እስከ ራያ ባለው ነው እና ደግሞ ከሚሴ፣ ካራቆሪ እነዚህን ያጠቃላሉ ይህ ልብስ።
ሰላም ጤና ይስጥልኝ።
አብሮ ይስጥልን።
ስሞት ማን ልበል?
ስሙን ፍቃድ።
አሁን የምንገኘው የት ነው?
ደሴ።
ደሴ የት?
አራዳ።
አራዳ። አሁን እኔ የለበስኩት አለባበስ የኢትዮጵያ የማን ብሔር አለባበስ ነው?
የኢትዮጵያ ያው የራያ አለባበስ።
የራያ አለባበስ። እንዴት የራያ ልትቻልክ?
እንደ ያው ባህሉ እንደዚህ ነው።
ባህሉ እንደዚህ ነው። መለያቸው እንደዚህ ነው። የኦሮሞ እና የራያ ይመሳሰላል ይባላል። ምንድነው መለያቸው የራያዎች?
እኔ እሱም ብዙም አላውቅም።
Thank you፣ እናመሰግናለን። በኦሮሞኛ galatoomaa ማለት ምን ማለት ነው?
አይ፣ አልችልም ማለት ነው።
ኦሮሞኛ አትችሉም?
ሰላም ማለት ነው። Galatoomaa።
ሰላም ማለት ነው። Thank you፣ እናመሰግናለን። በኦሮሞኛ galatoomaa ማለት አመሰግናለሁ ማለት ነው። አመሰግናለሁ galatoomaa።
Galatoomaa።
ሰላም ጤና ይስጥልኝ።
አብሮ ይስጥልኝ።
ስሞት ማን ልበል?
አብዱ መሐመድ።
አብዱ መሐመድ። የት ሀገር ነዋሪ ናችሁ?
እኔ እዚሁ ደሴ።
ደሴ ሰፈር?
እዚሁ አራዳ።
አራዳ። አሁን አንድ ጥያቄ እጠይቃችኋለሁኝ። እኔ የለበስኩት አለባበስ የየትኛው የኢትዮጵያ ባህል አለባበስ ነው?
የራያ።
የራያ። እንዴት የራያ ልትችላል? የራያ አለባበስ በምንድን ነው መለያቸው?
የራያዎች አለባበሳቸው ይሄ ሽርጥና እንደገና ደግሞ ይሄ ጂሌ ያደርጋሉ። ከዛ ደግሞ እንደገና ያው ኮፊ እንትን ማበጠር ያለ ያበጥራሉ። ያ ማበጠር ያለ እንደዚህ ይሄ ነው እንግዲህ።
የራያ እና የባቲ ኦሮሞና የኬሚሴ ኦሮሞ መለያቸው ምንድን ነው? ብዙ ጊዜ ተመሳሳይ ነው አለባበሳቸው ይባላል።
እንደዚሁ ነው። ያው አለባበሳቸው አንድ አይነት ሲሆን ግን ራያዎች ግን ደግሞ ይሄ እንደዚህ የሚለብሱት እንትን ይሄ ግልዲማቸው እንደገና ደግሞ ይሄ ጂሌያቸው ምናምን ሁሉ ያው ራያ እንደዚህ ነው። እኔ ሁልጊዜ ሳያቸው ራያ በበዓልም በምንም ሰዓት ባሉ ሰዓት ላይ።
Thank you፣ እናመሰግናለን። እኔ የለበስኩት አለባበስ ግን የራያ ሳይሆን የወሎ ኬሚሴ ልዩ ዞን ኦሮሚያ የነሱን የባህል ልብስ ነው የለበስኩት። የራያ እንዳላችሁት ተመሳሳይ አለባበስ ነው፣ ግን ጥቁር በቀይ stripe ከሆነ የታችኛው እንደምታዩት ከሆነ ይሄ የኬሚሴ ኦሮሞ አለባበስ ነው። የራያዎች normal ይሄ የለውም ባንዲራው ማለት ነው። ግልጽ ነው።
ልክ ነው፣ ልክ ነው። እሱ ነው ግን የሚመሳሰለው እኔ እስካሁን ድረስ ሳየው የራያ ነው። እንደ ራያ ልብስ ነው አሁን የመሰለኝ ለራሴ።
Yeah፣ ልክ ናችሁ። የራያዎች ብዙ ጊዜ እንደዚህ ነው የሚለበሰው። የሚለየው በ stripe ብቻ ነው። Thank you፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
የመህግንም መከተል ነው። ገባካ? የሆነ መታቀብ ምናምን የሚባለው ነገር የለም። የሆነ አንዷን chick ይዘህ ትገባለህ። በቃ የዜግነትህን ተረከብክ ማለት ነው።
እንዳይባልጉ የለም በውጭ ከትዳር ውጭ እንደዛ ነው ይመስለኝ።
ምናልባት ፍቅር ቢጤ ቶሎ እየያዛችሁ ፍቅር ቢጤ ፍቅር ሀገር ነው ይባላል።